በአንድ ወቅት እንጨት በመቁረጥ የሚተዳደር ሚስት የሌለው ወጣት ወንድ ነበር። አንድ ቀንም ዛፍ እየቆረጠ እያለ አንድ ቁራ ትንሽዬ ድንቢጥ በእግሩ ተሸክሞ ይዞ ሲመጣ ተመለከተ። የሚሰራበት አቅራቢያ ያለ አንድ ትልቅዬ ድንጋይ ላይም ተቀመጡ። ይህንን ሲመለከት ለትንሿ ድንቢጥ በጣም አዘነ። ለዚህ ክፉ ወፍ ምግብ ልትሆን ነበር። እንጨት ቆራጩም ትልቅዬ ድንጋይ አነሳና ወደ ቁራው ወረወረበት። ቁራውም ድንጋዩ ሲመታው በድንጋጤ ዘለለ።
ስማ ዛፍ ቆራጩ፣ አንተን ሊያስከፋ የሚችል ምን ስራ ነው የሰራሁት? ለምንድን ነው ጣፋጭ ምግቤን እንድበላ የማትተወኝ? መቼም ደስታ እንዳታገኝ ነው የምረግምህ።
ዛፍ ቆራጩም ክፉ ቁራ የሚለውን ትቶ ልትሞት እያጣጣረች የነበረችዋን ድንቢጥ አነሳት። በድጋሜ እንዲሞቃትም ሙቀት መስጠት ጀመረ። ከጥቂት ደቂቃ በኋላም ወፏ ነቃችና በድጋሜ ለመብረር ቻለች። አመሰግናለሁ ደጉ ዛፍ ቆራጭ፣ እባክህን ትንሽ እዚህ ጠብቀኝ፣ ላንተ የሚሆን ስጦታ አለኝ። ከጥቂት ደቂቃዎች በኋላም ወፏ ትንሽዬ ጠርሙስ ይዛ ተመልሳ መጣች። ከእንጨት ቆራጩ አጠገብም አስቀመጠችለት። ሕይወቴን ስለመለስክልኝ ይህንን ለየት ያለ የውሃ ጠርሙስ ሰጥሃለሁ። ይሄ ጠርሙስ አስቀያሚን ወደ ቆንጆ፣ ትንሽን ወደ ትልቅ መቀየር የሚችል ኃይል አለው። ግን የማስጠነቅቅህ ከመጠን በላይ አትጠቀመው፣ አለበለዛ ከባድ የሆነ ለውጥ ሊፈጥር ይችላል። ወፏም ልክ እንደበረረች ቁጭ አለና ጠርሙሱን ከፈተው። ልክ ጠርሙሱን እንደከፈተው ደስ የሚል የውሃ ሽታ አወደው።
ይህ መዓዛው ደስ የሚል ውሃ መቼም ሴቶቹን ቆንጆ ለማድረግ የተሰራ መሆን አለበት። ለእኔ የሚሆን አይመስለኝም።
ከዛም በጥንቃቄ ጠርሙሱን ዘጋው። ወደ ቤትም ይዞት ሄዶ አንድ ጥግ ጋር አንጠለጠለው። በስራ ተጠምዶ ስለነበር ያስቀመጠውን ጠርሙስ ረሳው። ጊዜያቶችም አለፉ። እንጨት ቆራጩ ሚስት አገባ። መንደሩ በሙሉ በዚህ በጣም ደስተኛ ነበር። ባለቤቱም የገበሬ ልጅ ነበረች። ብዙ እድሜዋን ስራ በመስራት ስላሳለፈች መልኳ ብዙም አያምርም ነበር። ግን ጥንዶቹ በጣም ይዋደዳሉ። አንድ ቀንም ዛፍ ቆራጩ በጠዋት ወደ ስራ ተጓዘ። ባለቤቱ ቤቱን እያጸዳች ነበር። አንድ ጥግ ጋርም የተንጠለጠለ ጠርሙስ ስትመለከት ምን እንደሆነ ለማወቅ ጓጓች። ወንበር ላይም ቆመችና ጠርሙሱን አወረደችው። ምን ይሆን ይሄ ጠርሙስ? ለምንድን ነው እንደዚህ የሚያምረው? ልክ ጠርሙሱን ስትከፍተው በጣም መልካም መዓዛ ያለው ሽታ ቤቱን አወደው። ሚስትየውም ሽታ በጣም ደስ ስላላት ምናልባት ገላ የመታጠቢያ ሳሙና ይሆናል ብላ አስባ ወደ መታጠቢያው ጨመረችው። ገላዋንም ለመታጠብ ገባች። ገላዋን ታጥባ ስትጨርስም በማይታመን ሁኔታ በጣም ቆንጆ ሴት ሆና ወጣች። ባለቤቷም ከስራ ወደ ቤት ሲመለስ ሚስቱን በጣም ተውባ ሲመለከታት ሌላ fairy የመጣች መሰለው። ሚስቱ መሆኗን በፍጹም ማወቅ አልቻለም።
እንዴት ነው በድንገት እንደ fairy እንደዚህ ልታምሪ የቻልሽው?
ቤቱን እያጸዳው እያለ በድንገት እዛ ጋር የተንጠለጠለ አንድ ጠርሙስ ተመለከትኩ። ልክ ሳሸተውም በጣም መዓዛው ማረከኝ። ምናልባት ገላ መታጠቢያ ይሆናል ብዬ በሱ ገላዬን ታጠብኩ። ከዛ በኋላ እንደዚህ ቆንጆ መሆን ቻልኩ። ታሪኩን ስትነግረው ዛፍ ቆራጩ በፊት ያጋጠመውን ነገር በሙሉ ለሚስቱ ነገራት። ይሄንን ለየት ያለ ተአምራዊ ጠርሙስ ውስጥ ያለ ውሃ ጥቅም ሲያዩ ባልና ሚስት ለምን ስራ አንሰራበትም ብለው ተመካከሩ።
ህይወትን በሙሉ መቀየር የሚችል አንድ ጠርሙስ ውሃ አለን። ለምን አንጠቀምበትም?
እኔ ሐሳብ አለኝ። ለምን ጓሮ ውስጥ ያለውን ዱባ እናጠጣውም? ከዛ እንሸጣቸዋለን። ሁሉም ሰው ለየት ያለ ነገር ይወዳል። በእርግጠኝነት ብዙ ይገዙናል። ጥንዶቹ ከተመካከሩ በኋላ ይህንን ተአምራዊ ውሃ ከንጹህ ውሃ ጋር ቀላቀሉት። ጓሯቸው ውስጥ የሚገኘውንም ዱባ አጠጡት። ዱባውም ወዲያውኑ በጣም ትልቅ ዱባ ሆነ። ጥንዶቹም ዱባውን ወደ ገበያ ወስደው መሸጥ ጀመሩ። ግን ዱባው ካሰቡት በላይ በጣም በውድ ዋጋ መሸጥ ቻለ። ምክንያቱም ሁሉም ሰው በዚህ በጣም ትልቅ ዱባ ተደንቆ ነበር። ምስጋና ዱባው ተሽጦ ለሚያገኙት ገንዘብ ይሁንና ጥንዶቹ በጣም ደስተኛ መሆን ቻሉ። አንድ ቀን ባልየው በስራ በጣም ተጠመደና በጠዋት ከቤት ወጣ። ባለቤቱም እንደተለመደው ዱባዎቹን ለመሸጥ ወደ ገበያ ይዛቸው ሄደች። በድንገትም አንድ ንጉስ በቦታው እያለፈ ነበር። ባየው ትልቅ ዱባና በሚስትየው ውበትም በጣም ተደንቆ ቆመ። ውበቷን በጣም ስለወደደው አገልጋዮቹ በግዴታ ወደ እሱ ጋር እንዲያመጡለት ጠየቃቸው። ምንም ያህል እየጮኸች ብትለምናቸውም ሊለቋት አልፈለጉም። ለምንድን ነው የምትወስዱኝ? እኔ እኮ ጥፋት አላጠፋውም። እባካችሁ ይቅርታ አድርጉልኝ። ባለቤቷም ከስራ ሲመለስ ሚስቱ ንጉሱ እንደወሰዳት ሰማ። ምንም ማድረግ ባለመቻሉም በጣም ጸጸት ተሰማው። ሚስቱም በግዴታ ወደ ቤተ መንግስት ከተወሰደች በኋላ ምንም መናገር አልቻለችም። በዝምታ የሚሆነውን መጠበቅ ጀመረች። ሙሉ ቀን በዝምታ ተቀምጣ ስትውልም ባለቤቷ በጣም ናፈቃት። ንጉሱ እሷን ለማስደሰት ብዙ ነገር ቢያደርግም እሷ ግን በፍጹም መደሰት አልቻለችም። ንጉሱም በዚህ በጣም ተናደደና ብቻዋን አንድ ክፍል ውስጥ ተቆልፎባት ከማንም ጋር እንዳትገናኝና ማውራትም እንዳትችል አደረገ።
ራሴን በጣም ትሁት አድርጌ ልቀርብሽ ሞክሬያለሁ። አንቺ ግን አንዴ እንኳን ልትስቂልኝ አልፈለግሽም። ምን አይነት የማትረባ ነች! አሁኑኑ ወስዳችሁ ሰሩልኝ። በፍጹም እንዳታስወጧት፣ ከማንም ጋርም እንዳታወራ። በዚህ መንገድ ምን ያህል እንደምትቆይ እናያለን።
ባለቤቷም ለብቻው በጣም ከባድ ጊዜ እያሳለፈ ነበር። በስተመጨረሻም ሚስቱን ለማዳን አንድ መንገድ ፈለገ።
እዚህ ዝም ብዬ ቁጭ ማለት አልችልም። ሚስቴን ለማዳን አንድ መንገድ መፈለግ አለብኝ።
ባለቤቷም ወደ ጓሯቸው ሄዶ ትልልቆቹን ዱባዎችና የጠርሙሱን ውሃ ጋሪ ላይ ጫናቸው።
የሚጣፍጥ ዱባ፣ ትልቅ ዱባ የሚሸጥ ነው።
ባለቤቱም ከፍ ያለው ክፍል ላይ ነበር የታሰረችው። በመስኮት በኩልም የባሏን ድምጽ ሰማች። በመስኮቱ በኩልም በደንብ ስትመለከት ባሏ እንደሆነ አወቀች። ምልክትም አሳየችው። ባሏን ስላየችውም በደስታ መሳቅ ጀመረች። ጠባቂውም ለየት ያለ ነገር በማየቱ እየሮጠ ለንጉሱ ለመናገር ሄደ።
አለቃዬ፣ ቆንጆዋ ሴት እየሳቀች ሰምቻታለሁ። ዱባ በሚሸጠው ሰው ነው።
ንጉሱም ዱባ በሚሸጠው ሰው ፈገግ ማለቷን ሲሰማ ባለቤቷን በግዴታ ወደ ቤተ መንግስት እንዲገባ አደረገው። በተመሳሳይ ሰዓትም ሚስቱን ወደ ቤተ መንግስት እንዲያመጡ አዘዛቸው።
ምን አይነት ለየት ያለ ነገር ነው! ይህንን ሁሉ ነገር ሳረግላት ሳትስቅ በተራ ዱባ ሻጭ ሰው ትስቃለች። አሁኑኑ ያንን ዱባ ሻጭና ልጅቷን ወደዚህ አምጡልኝ።
ቤተ መንግስት ውስጥም ንጉሱ ዱባ ሻጩን በግዴታ ልብሱን አውልቆ ለንጉሱ እንዲሰጥ አዘዘ። ቆንጆዋን ሴት ለማሳቅ ዱባ ሻጩን ሰው ለመምሰል አስቦ ነበር። የዱባ ሻጩን ሰው ልብስ ከለበሰ በኋላና ጋሪውን ከያዘ በኋላ ንጉሱ አስቀያሚ ፊቱ አስታወቀበት።
የሙከራ ቀኔን እስከምጨርስ ድረስ ሰውየውን እዚሁ አስቀምጡት። ከአሁን ጀምሮ እቺን ቆንጆ ማሳቅ የምችለው እኔ ብቻ ነኝ።
ሚስትየውም ባሏ አደጋ ውስጥ እንደሆነ ተመለከተች። እሱን ለማትረፍ ግን ምን ማድረግ እንዳለባት አላወቀችም። በድንገት ግን ጠርሙስ ውስጥ ያለውን ተአምራዊ ውሃ አየችው። ባሏ ከዚህ በፊት ያላትንም አስታወሰች። ወዲያውኑም ጠርሙሱን አነሳችና ትንሽ ውሃ አድርጋ ወደፊቷ አፈሰሰች። ፊቷም በፊት ወደ ነበረበት ተመለሰ። ንጉሱም ይህንን ሲያይ ግራ ተጋባ።
እንዴት ብትደፍሪ ነው ንጉስ የምታታልዩ? አሁኑኑ እነዚህን ጥንዶች ውሰዱና ሰሩልኝ።
እባክዎትን ይቅርታ ያድርጉልን። እኛ ይህንን ተአምራዊ ውሃ ለእርሶ ለመስጠት አስበን ነው። ይህ አስማታዊ ውሃ በጣም የሚያምር መልክ እንዲኖሮትና ጠንካራ ጉልበት እንዲኖሮት ያደርጋል።
የማትረቢ፣ እንዴት ነው ምድር ላይ እንደዚህ አይነት ነገር የሚኖረው? አትዋሽ።
የውሃውን ተአምራዊነትም ለማሳየት ውሃውን ይዛ ወደ አንድ ዛፍ ሄደችና ውሃውን አጠጣችው። ዛፉም በድንገት በጣም ትልቅ ሆነ። ንጉሱም እየሮጠ ሄዶ ጠርሙሱን ተቀበላትና ሙሉውን ውሃ ሰውነቱ ላይ አፈሰሰው። በጣም የተለየ ውበትና ከሁሉም የበለጠ ኃይል እንዲኖረው አስቦ ነበር።
ከአሁን ጀምሮ በጣም ድንቅ ውበት ይኖረኛል። ማንም ኃይሌን መቋቋም አይችልም።
ግን በድንገት አንድ አስፈሪ ነገር ተፈጠረ። ንጉሱ በጥቁር ጭስ ተከበበ።
ከጥቂት ቆይታ በኋላም ወዲያውኑ ወደ አባ ጨጓሬነት ተቀይሮ ንጉሱ በደረቱ እየተሳበ ሄደ። ጠባቂዎቹም ንጉሱ የደረሰበትን ነገር ሲመለከቱ በጣም ተደሰቱ። ንጉሱ በጣም አምባገነንና ለሕዝቦቹ የማይጨነቅ ንጉስ ነበር። አብረውት የሚሰሩ ባለስልጣኖች በሙሉ ለረጅም ጊዜ ይጠሉት ነበር፣ ግን ምንም ማድረግ አልቻሉም ነበር። ባለስልጣኖቹም ይሄንን ሲሰሙ እነሱን ለማመስገን ብዙ ወርቅ ሰጧቸው። ወደ ቤታቸውም የሚወስዱት ፈረስ አዘጋጁላቸው። ሚስትየዋ ወደ አስቀያሚ መልኳ ብትመለስም ባሏ ግን አሁንም በሙሉ ልቡ ይወዳታል። ባገኙት ወርቅም ጥንዶቹ የተቸገሩ ሰዎችን ረዱ። በቀረው ገንዘብም የራሳቸውን ቤት ሰርተው ቀሪ ሕይወታቸውን በሰላምና በፍቅር መኖር ጀመሩ። የዛሬው በዚሁ አበቃ። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደወል ምልክቷንም ተጫኑ። እንደተለመደው like፣ share፣ comment ማድረጋችሁን አትርሱ። መልካም ጊዜ።